ሰላም አድማጮቻችን፣ ከሀሪ ዲጂታል የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። አብራችሁን ቆዩ። ወዳጆቹ በፍቅር፣ በተቃራኒ ወገን ያሉት ደግሞ ምን አለን ብለው እኩል የሚያደምጡት፣ ገና በአፍላነት ዕድሜው አስገራሚ የፖለቲካ ከፍታና ዝቅታ ውስጥ ገብቶ በመውጣት የሚታወቀው፣ ዘመን አመጣሹን የዲጂታል መገናኛ ብዙሃን ለፖለቲካዊ እንቅስቃሴ በመጠቀም ታሪኩን የጻፈ ቀለም የዘለቀው ሰው በመሆኑም ዛሬ ላለንበት ሁኔታም በክፉም በደጉም ስሙ ከአገሬው ዜጋ የማይጠፋው የማይጸጸተው ጃዋር መሐመድ የዛሬ የሀሪ ዳሰሳን ትኩረት ስቧል። አብራችሁን ቆዩ። በኢትዮጵያ የማህበረ ፖለቲካ አውድ ውስጥ እንደ ጃዋር ያሉ ፖለቲከኞች እንዲጽፉ፣ እንዲናገሩ ብዙ የሚጠበቀውን ያክል ዝምታቸው በራሱ ብዙ አነጋጋሪ እንደሚሆን ይጠበቃል። ብዙዎችም አልጸጸትም የተሰኘ መጽሐፍ በከፍተኛ ጉጉት የሚጠብቁት ለዚሁ ነው። ጃዋር በአሜሪካ፣ በአውሮፓና በአፍሪካ ተደማጭነት ያለው ፖለቲከኛ ከመሆኑ ባሻገር ከዚህ ቀደም ሳይንስ ቀመስ የሆኑ ጥናታዊ ጽሑፎች በበርካታ ጆርናሎች ላይ አሳትሟል። ጃዋር ሀገር በቀል ስለሆኑ የታሪክ፣ የሕግና የፖለቲካ እውቀቶች አያቶቹ ከሚሆኑ የኢትዮጵያ ወዳጆቹ ተምሯል። ጃዋር መሐመድ የተወለደው በኦሮሚያ ክልል ውስጥ በሐረርጌና በአርሲ ድንበር ላይ በምትገኘው ድሙጋ በተባለች አነስተኛ ጸጥታ የሰፈነባት የገጠር ከተማ ነው። ወላጆቹም ያሳደጉት በሁለት ባህል ሃይማኖት ስርዓት ውስጥ እንደሆነ ይነገራል። የከፍተኛ ትምህርቱም እንደ ፈረንጆቹ የቀን ቀመር በ2003 በሀገረ ሲንጋፖር ኮሌጅ ዘልቋል። ከዚያም ከኦሮሞ ሁለንተናዊ ጉዳዮች ጋር የተያያዙ እውቀትን ለማዳበር የሚያስችሉትን ትምህርቶች ተከታትሏል። አፋን ኦሮሞ ቋንቋንም በቅጡ አጥንቷል ይባላል። በ2005 በእስያ ሲንጋፖር ትምህርቱን እንዳጠናቀቀ ወደ አሜሪካ ካሊፎርኒያ አቅንቷል። ትምህርቱን በሰሜን ካሊፎርኒያ ሲሊከን ቫሊ እምብርት ውስጥ በሚገኘው ስታንፎርድ ዩኒቨርሲቲ አጠናክሮ በመቀጠል የዘመናዊ ቴክኖሎጂ መፍለቂያ እንደ ጉግል፣ ያሁና ሂውሌት ፓካርድ ያሉ ኩባንያዎች ልምድ ቀስሟል። በኮሎምቢያ ዩኒቨርሲቲም የድህረ ምረቃ ትምህርቱን ተከታትሏል። ከ2012 እንደ አውሮፓውያኑ አቆጣጠር በኋላ ፖለቲካ ላይ በንቃት መሳተፍ የጀመረው ጃዋር ዓለም አቀፍ የኦሮሞ ወጣቶች ማህበር መስርቶም ነበር። በዓለም ዙሪያ ጉባኤዎችንና ስብሰባዎችን በማዘጋጀት በተለይም በኦሮሞ ማህበረሰብ ውስጥ በአጭር ጊዜ ገናን ስም ገንብቷል። ጃዋር መሐመድ ሰሞኑን መጽሐፉ ማሳተሙን ተከትሎ ባሰራጨው ዜና ከርዕሱ ጀምሮ አነጋጋሪ ሆኖ ብቅ ብሏል። ባለፉት 6 ዓመታት ጃዋር ገብቶ በወጣባቸው የፖለቲካ ሕይወቱ አብዛኛው ኢትዮጵያዊ የራሱን ስም ያክል የሚያውቀው ሰው ሆኗል። በቅርብ ጊዜ የኢትዮጵያ ፖለቲካ ስማቸው በቀዳሚነት ከሚነሳ ሰዎች መካከል ተርታ የሚጠቀስ ነው ጃዋር መሐመድ። በተለይም በ2009 ዓ.ም በኦሮሚያ የነበረውን አመፅ በማህበራዊ መገናኛ አማካኝነት በማቀጣጠል በአሸባሪነት የተፈረጀ ፖለቲከኛም ነው። በ2010 ኢትዮጵያ ውስጥ መንግስት ላይ የተካሄደውን ተቃውሞና አመፅን ተከትሎ ጠቅላይ ሚኒስትር አብይ የአገሪቱ መሪ ከሆኑ በኋላ ከነበረበት አሜሪካ በመምጣት ሲያደርግ በነበረው ፖለቲካዊ ተሳትፎም ይታወቃል። በ2010 ዓ.ም ጠቅላይ ሚኒስትሩ በዓለ ሲመታቸው ወቅት ራሳቸው አባል የነበሩበት የኢህአዴግ መንግስት አሸባሪ እንደነበር በመግለጽ በአሸባሪነት ተፈርጀው እስር ቤት የነበሩትን በመፍታትና ከሀገር ሸሽተው የነበሩትንም እንዲገቡ ጥሪ በማድረግ እንደ ጃዋር ያሉ ሰዎች በኢትዮጵያ ፖለቲካ ሚና እንዲኖራቸው አድርገዋል። የመጀመሪያና ሁለተኛ ዲግሪውን በአሜሪካ ዩኒቨርሲቲዎች ያገኘው አቶ ጃዋር በፖለቲካዊ ስብዕናው የሚያደንቁት የመኖራቸው ያህል ትችት የሚሰነዝሩበትም ቀላል የሚባሉ አይደሉም። ከቅርብ ጊዜ ወዲህ ኑሮውን በኬንያ ማድረጉ የሚነገረው ጃዋር ቀድሞ ያደርገው ከነበረው ፖለቲካዊ እንቅስቃሴ የተቆጠበም ይመስላል። በእርግጥ በተለያዩ ወቅቶች የሚኖሩ ፖለቲካዊ ጉዳዮች ላይ በማህበራዊ መገናኛ አማራጮች አማካኝነት አስተያየት መስጠቱን አልተውም። አሁን በእስር ቤት ሆኖ ጽፌዋለሁ ያለውን መጽሐፍ ሊያስመርቅ መሆኑም አሳውቋል። በ2014 ዓ.ም የገና ዕለት ምሽት በሰበር ከሰማነው ዜና መካከል የጃዋር መሐመድ ከእስር መፈታት አንዱ ነበር። እነ እስክንድር ነጋና አዛውንቱ ስብሐት ነጋም የእስር ቤት በር የተከፈተላቸው በዚህ ዕለት መሆኑ ይታወሳል። ለ1 ዓመት ከ6 ወራት ገደማ ያህል በእስር ቆይቶ የነበረው ጃዋር እስር ቤት ሆኖ እንደጻፈው የተናገረውና አልጸጸትም የሚል ርዕስ የሰጠው መጽሐፍ በዚህ ሳምንት በኬንያ ናይሮቢ አስመርቃለሁ ብሏል። ይህን መረጃ በማህበራዊ መገናኛ ገጹ አማካኝነት ማጋራቱን ተከትሎ ብዙ አነጋግሯል። በተለይም ለብዙ ችግሮች ያጋለጡ ፖለቲካዊ እንቅስቃሴ በማድረግ የሚተቹት እንዴት አልጸጸትም ይላል በማለት መጽሐፉን ሳያነቡት ገና ከወዲሁ ተቃውሞ የታከለበት ሂስ ሰንዝረዋል።
እሱ ግን ለቢቢሲ በሰጠው ቃል በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረ ያለፍኩበት ሕይወት ከከሰርኩበት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም ሲል ከራሱ ጋር በማያያዝ አቋሙን አሳውቋል። በሂደቱ ግን ስህተቶች እንደነበሩ በመጥቀስ ዓላማውን ለማሳካት እንጂ ሰዎችን ወይም ቡድኖችን ለመጉዳት አስቤ አይደለም በማለት አክሏል። የትኛውን እንደሆነ ባይገልጽም በመጨረሻ የተገኘው ውጤት ስህተቶችንም ሆነ በራሱ ላይ የደረሱ ጉዳቶችን የሚያካክስ በመሆኑ እንደማይቆጭ ተናግሯል። አልጸጸትም ከራሱ ጋር አያይዞ የጻፈው መሆኑ የተናገረው ጃዋር እስከ 36 ዓመቱ ድረስ ያለውን የሕይወቱ ምዕራፍ የሚያስቃኝ መሆኑ ነው የጠቀሰው። በፖለቲካዊ ትግል ውስጥ የነበሩ አጠቃላይ ክስተቶችን ከትውስታ በመነሳት የጻፈው ስለመሆኑም ተናግሯል። በተጨማሪም ትውልዱ፣ አስተዳደጉና ትምህርቱን የተመለከቱ ጉዳዮች ያካተተ መጽሐፍም ነው ብሏል። ከዚህ ባለፈ ከአሜሪካ መልስ ማለትም ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ያለውን የአገሪቱ ፖለቲካዊ ስንክሳርን በመጽሐፉ እንዳካተተ ጠቅሷል። ፖለቲካ ቋሚ ያለመሆኑን ያነሳው ጃዋር በቃለ ምልልሱ ፖለቲካን ትናንት፣ ዛሬና ነገ በማለት ያለፈውን መረዳት፣ የነበሩ ስኬቶች እንዴት እንደተሳኩ፣ የነበሩ ስህተቶች ደግሞ እንዴት እንደተሰሩ በመረዳት ቀጣይ መንገድ ማቅናት እንደሚገባም አክሏል። አልጸጸትምን በሁለት ክፍል እንደጻፈው የተናገረው ጃዋር የመጀመሪያው ክፍልና በዚህ ሳምንት ይመረቃል ያለውን ማለት ነው የእስካሁን ጉዞ የሚያስቃኝ ነው። ምናልባትም የወደፊቱ ፖለቲካዊ አካሄድ ምን መምሰል እንዳለበት የሚተነትነው መጽሐፉ በመጪው ዓመት ሊታተም እንደሚችል ፍንጭ ሰጥቷል። ይህ መጽሐፍ ወደፊት ኢትዮጵያ ምን አይነት መስተዳድርና ስትራቴጂ ብትከተል ምጣኔ ሀብታዊ እድገት እንደሚኖራት የሚዳስስበት እንደሆነ ነው የተናገረው። ነገር ግን በዚህኛው መጽሐፍ መጨረሻ ላይ ወደፊት ምን መሆን አለበት የሚለው ተካቶበታል ብሏል። በኢትዮጵያ በአወዛጋቢ ፖለቲካዊ ማንነት ከሚታወቁ ሰዎች መካከል የሆነው ጃዋር የአሜሪካ ዜግነቱን ትቶ በኢትዮጵያ የፓርቲ ፖለቲካ ውስጥ ለመሳተፍ የኦሮሞ ፌዴራሊስት ኮንግሬስ አባልም ሆኖ ነበር ከመታሰሩ በፊት። ከእስር በኋላ ናይሮቢ የከተመው ፖለቲከኛው ሰው መጽሐፉን አገር ስትረጋጋ የማስመረቅ እቅድ ነበረኝ ብሏል። መጽሐፉ ተመርቆ ሰው በተረጋጋ መንፈስ እንዲያነበው ፍላጎት የነበረው ቢሆንም ከዚህ በላይ መጠበቅ እንዳልቻለና አሁን ያለው አገራዊ የፖለቲካ ሁኔታም ለመሻሻል ጊዜ እንደሚፈልግ አመልክቷል። በቀጣይ መጽሐፉን በአውሮፓ የማስመረቅ እቅድ ያለው ሲሆን አሁናዊ የኢትዮጵያን ሁኔታ ለመወያየትና ወደፊት ምን መሰራት አለበት የሚለውንም ሀሳብ ለማቅረብ ወደ አውሮፓ ሀገሮች እንደሚጓዝም ለቢቢሲ ተናግሯል። አድማጮቻችን፣ የዛሬው የሐሪ ዕለታዊ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።